በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ቤተሰቦቼ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት እግዚአብሔር አብ ይባረካችሁ። ተወደዳችሁና የተባረካችሁ በመንገዳችሁ ሁሉ እግዚአብሔር በቸርነቱ እየጠበቀ ይህን ጊዜ ይህን ሰዓት የሰጣችሁ እንደምንቆያችሁ እንደምናላችሁ እግዚአብሔር አምላካችን መድኃኒታችን ስሙ ለዘላለም ብሩክ ምስጉን ይሁን። እንግዲህ ወደ ትምህርቴ ከመግባቴ በፊት እንደተለመደው ለዚህ ትምህርት አዲስ የሆናችሁ subscribe የሚለው ላይና ደወል ምልክቱ ላይ all የሚለው ላይ ምልክት አድርጉ። ትምህርታችሁን ቅርብ ያደርግላችኋል፣ ያስቀምጥላችኋል። የምትታነጹበትን ደግሞ ለሰዎች የማካፈል መንፈሳዊ ግዴታ እንዳለባችሁም አስቡ። እንግዲህ ዛሬ የምንነጋገረው ያፈቀራችሁ ሰዎች ማፍቀር በረከት ነው። ማፍቀር ትልቅ ሀብት ነው። ሰው ድንዙዝ ልብ ሲኖረው ነው የማያፈቅረው። ሰው በጣም ራሱን ብቻ ሲወድ ነው የማያፈቅረው። ለራሱ የተጋነነ ስሜት ሲኖረው ፍቅር አይዘውም። ነገር ግን ሰው ሁሉ ፍቅር አይዘውም ማለት አይቻልም። ፍቅር የማይዘው ሰው ቢኖርም ግን ፍቅርን በልኩ በክብሩ መጠን አስተናግዶ መኖር የሚችል ሰው ግን በጣም ብዙ ቢሆንም ግን እንደው የማይችል ሰው ደግሞ እንዳለም ይታወቃል። ግን እናንተ ፍቅር ላይ ያላችሁ የምትወዱት ሰው ያላችሁ እድለኞች ናችሁ። ነገር ግን ፍቅር እንደ እግዚአብሔር ቃል ሲመዘን ሲለካ ይታገሳል ይላል። በአንደኛ ቆሮንቶስ 13:4 ላይ ፍቅር ይታገሳል ይለናል ሐዋርያው ጳውሎስ። እንግዲህ ፍቅር ይታገሳል ሲል ቁጥር 4 ላይ ምን እያለን ነው ጳውሎስ? ዋጋ ያስከፍላል ማለት ነው። ትዕግስት ሁልጊዜ አስቸጋሪ ነገሮችን ተከትሎ የሚመጣ የመንፈስ ፍሬ ነው። ትዕግስት በጣም አስቸጋሪ ሰዎችን ስንከተል ሊኖረን የሚገባ መንፈሳዊ ሀብት ነው። መንፈስ ቅዱስ ሰዎችን ትዕግስት የሚያስተምራቸው ከአስቸጋሪ ሰዎች ጋር እያኖረ ነው። ምክንያቱም ትዕግስት የቀለም ትምህርት ሳይሆን የመንፈስ ትምህርት ነው፣ የተግባር ትምህርት ነው። ዝም ብለን ትዕግስት ማለት ይሄ ማለት ነው ብንል አይገባንም። ትዕግስትን ግን በትክክል ስንኖረው ነው የሚገባን። ደግሞ ትዕግስትን ለመኖር የምንታገሳቸውን ሰዎች ነው እግዚአብሔር የሚሰጠን። በተለይ በፍቅር ሕይወት ሰው እንደ ሕፃናቶችና እንደ እንስሳቶች አይደለም። ሕፃናቶችና እንስሶች የሰውን ልብ እያዩ ዝም ብለው ይወዳሉ፣ ይከተላሉ። ልብስህን፣ ሀብትህን፣ ንብረትህን አያዩ። የሚያዩት ፊትህን፣ ከፊት ጀርባ ያለውን ልብህን ወይም ልብሽን ነው። ስለዚህ ወደ አንቺ ይመጣሉ። ሰው ግን የሚወደውን የሚርቅ ፍጥረት ነው። ከእግዚአብሔር ጀምሮ ሰዎች በሰዎች ታሪክ ሰው የሚወደውን እየራቀ የማይፈልገውን የሚከተል ፍጥረት ነው። አንድ ሰው እዚህ ጋር እያፈቀረው አልፈልግም የምትለዋ ሴት ጋር የሚሄድ ነው የሰው ልጅ። እግዚአብሔርም በሰው ልጅ ላይ በጣም እንደተማረረ በኢሳይያስ ትንቢት ምዕራፍ 5 ላይ እናያለን። ለወይኔ ያላደረኩላት ነገር ምን አለ እያለ ሲወቅሰን ሰው ልጆችን እናያለን። እና በጣም በወደደ ልክ ስንርቀው፣ ስንተወው፣ ስንረሳው፣ ስንቀብጥበት ልክ እንደዚሁ ነው። ስታፈቅሩ የምታፈቅሩት ሰው በፍቅራችሁ ልክ ላይሆን ይችላል። እናንተ ስትከተሉት የሚርቅ ሊሆን ይችላል። ስትፈልጉት ስልክ የሚዘጋ፣ ፊት የሚመልስ፣ የሚያስቸግር በቃ የሚያስቸግር ሰው ይሆናል። ስትሸሹት ደግሞ የሚመጣ፣ በር ስትከፍቱለት ደግሞ ትቶ ሳይገባ የሚመለስ አስቸጋሪ ሰው የምትወዱ ሰዎች አላችሁ። እና በጣም የሚያስገርማችሁን ነገር ልንገራችሁ። አንዳንድ ጊዜ እንዲህ አስቸጋሪ የሆኑ ሰዎች የሕይወት አጋር ሊሆኑ ይችላሉ። ለዚህ ነው ሐዋርያው ጳውሎስ ፍቅር ይታገሳል የሚለው። መታገስ አለባችሁ። ትዕግስት ትልቅ ፍሬ ነው ያላት። ስሜታዊ ብቻ ስንሆን ሁኔታዎች የሚሆኑ ሁኔታዎች ሁሉ ውሳኔያችንን የሚያስቀይሩን ከሆነ ግን አሁን የምለው ነገር ላይገባን ይችላል። አስቸጋሪ ነው፣ ዋጋ ያስከፍላል። በጣም ትልቅ የቀን ስራ እንደመስራት ነው ማፍቀር። የሚሸሽን ሰው መከተል በጣም ከባድ ስራ ነው። ምክንያቱም እኛ ሰዎች ኢጎ አለን፣ ማንነት አለን። ይህ ማንነታችን አይደለም ለዚህ አሁን ለምንለው ነገር ጌታን ለመከተል እንኳን እንቅፋት ነው።
ጌታችን ራስን ክደህ ተከተለኝ የሚለው ማንነት እንዳይረብሽ ራስን ካደው፣ ግደለው፣ ስቀለው፣ መስቀል ላይ ከኔ ጋራ መስቀል ላይ ስቀለው፣ ክጄሃለሁ በለው እያለን ነው። ያ ማለት ታንቀህ ሙት ማለት አይደለም ቤተሰቦቼ፣ ግን ከመስቀሉ ዓላማ ጋር አስቸንክረውና ራስን ካድናና እያለ ነው። ፍቅርም ልክ እንደዚሁ ራስን መካድ ይፈልጋል። ለምን አንተ የከበርክ ሰው ነህ ወይ አንቺ የከበርሽ ነሽ፣ በብዙ ነገር የተባረክሽ የከበርሽ ሰው ሆነሽ የምታፈቅሪው ሰው ግን ሊያናንቅሽ ይችላል። የምታፈቅራት ልጅ ጣል ልታደርግ ትችላለች። እና ማንነትህ ይረበሻል፣ ውስጥህ ኢጎህ ይረበሻል። ምንድን ነው እየሆንኩ ያለሁት ትላለህ። ደግሞ ፍቅር ይጎትትሃል። እና የስቃይ ኑሮ የምንኖር ብዙ ሰዎች በዚህ ነገር አለን። ግን ፍቅር ትዕግስት ይፈልጋልና መታገስ አለብን። ሁሉም እንደዚህ የሚያደርጉ ሰዎች የህይወት አጋር ይሆናሉ፣ ጠቃሚ አፍቃሪ ይሆናሉ ማለት ሳይሆን፣ ግን እነዚህ ውስጥ ግን ትዕግስተኛ ከሆንን የህይወት አጋር መሆን የሚችሉ ቁም ነገር ያላቸው ሰዎች እንደሚመጡ ማወቅ አለብን። በተለይ ወንዶች ልጆች ፍቅርን ቶሎ ከሴት ሲመጣ አይቀበሉም። እንደምታውቁት በጣም ያስቸግራሉ። ወንድነት አለ፣ የወንድ ዓለም ነው ዓለሙ። እኔ ብቻ ልጀምረው፣ እኔ ብቻ ልውደድ ቀድሜ በሚሉ ዓለም ውስጥ የተገነቡ ናቸው ወንዶች። እንደገና ደግሞ ትዳርን በተለያየ አሉታዊ ነገር ሲሰሙት ስለኖሩ ሴት ስትባል ትዳር የሚባል ነገር ይዛብኝ ትመጣለች የሚል ፍርሃት አለባቸው። አልታሰርም የሚል የመንፈራገጥ ነገር አለባቸው። ግን እጃችሁ ውስጥ ሲገቡና ሲቀበሏችሁ ደግሞ ወርቅ የሆኑ ባሎች ሊሆኑ ይችላሉ። እና በትዕግስት እነዚህን ሰዎች መታገስ ያስፈልጋል። በትዕግስት ራሳችሁን ካሳያችኋቸው፣ ልባችሁን ቁም ነገር የተሞላ ፍቅራችሁን ካዩ ወደ ራሳቸው ሲመለሱ ፍሬ የሆኑ የትዳር አጋር ሊሆኑ ይችላሉ። ስለዚህ ፍቅር ሁሌ ስሜታዊነት ብቻ አይደለምና አንዴ አልተቀበለሽምና ወይም አልተቀበለችህምና ቅስሟን ሰብረህ ክፉ ተናግረህ ደግሞ ነገ እንደገና ፍቅር አስገድዶ የምትከተላትና ሌላ አስቸጋሪ ነገር የምትገነባ መሆን የለብህም። እንደውም ፍቅር የያዛችሁ ሰዎች ትዕግስትን በዚሁ ተማሩ። እንደው ያፈቀራችሁትን ሰው ባታገኙ እንኳን ትዕግስትን ታገኛላችሁ ቢያንስ። ትዕግስት ደግሞ ትልቁ የሰው ልጅ ሀብት ነው። እየተናክ መታገስ፣ እየተተፋብህ መታገስ፣ እየተሰደብክ መታገስ፣ አልፈልግም እየተባልክ መታገስ ትልቅ ብቃት ነው። ደግሞ አንዳንዴ በትዕግስት ደግሞ ተራራውን ትወጣው ይሆናል። ቅዱስ ያሬድ በአክሱም አካባቢ በደህና ቤተሰብ ውስጥ የኖረ ወጣት ነበር። የሚማርበት ትምህርት ቤት እሱ የተሰጠው ለመንፈሳዊ ነገር ስለሆነ እንደው አይገባውም ነበር ትምህርት። በትምህርት ቤት ውስጥ ያሉት መምህር ሁልጊዜ አስቸጋሪ ስለመሆኑ ይነግሩት ነበር። ትምህርትም እንደማይገባው ያስታውሱት ነበር። ስለዚህ በቃ እኔ ከዚህ በኋላ ትምህርት አይሆንልኝም ብሎ ጠፍቶ ለመሄድ ይነሳል። እና ሲነሳ ብዙ ሩቅ መንገድ ከሄደ በኋላ ደክሞት አንድ ዛፍ ስር ይተኛል። ዛፍ ስር ቆዝሞ ተኝቶ እያለ አንድ ትል ያን ትልቅ ዛፍ ለመውጣት ሲታገል ያየዋል። እና ትሉ ይወጣ ይወጣና መሀል ላይ ይወድቃል። እንደገና ይነሳል፣ ይወጣ ይወጣል፣ መሀል ላይ ይነሳል። እንዲህ እያለ ሲታገል ውሎ መጨረሻ ላይ ተሳክቶለት ወጣና አየው። ምን አስተማረው እግዚአብሔር በዛ ውስጥ? ትዕግስትን አስተማረው። ይሄ ትል ትዕግስተኛ ነው አለ። እየወደቀ ተስፋ አልቆረጠም። እንደኔ ወደ ሌላ መንገድ አልኮበለለም። ስለዚህ እኔ ከእሱ አልበልጥም ወይ? ክርስቶስ የሞተልኝ እኔ ከዚህ አልበልጥም ወይ ከዚህ ትል ብሎ ተመልሶ ወደ ትምህርቱ ተመለሰ ይባላል። ከዛ በኋላ ነው እንግዲህ ይህን መንፈሳዊ እውቀት ተገንዝቦ ትልቅ የዜማና የስነ መለኮት መጽሐፍትን ለቤተክርስቲያን ጽፎ ያለፈው ቅዱስ ያሬድ በትዕግስት ነው። ትዕግስትን ከአንድ ትል ተምሮ ነው። ፍቅርም እንደዚሁ ነው። ብዙ መውደቅ መነሳት አለው። አይሆንም በቃ የእናንተ ነገር አበቃ እየተባላችሁ ሳታውቁት ደግሞ አብራችሁ ልትፈሱ ትችላላችሁ። እና በፍቅር ውስጥ ያለውን ትልቁን የትዕግስት በረከት በጽናት መካፈል ይኖርባችኋል። ቤተሰቦች አስቸጋሪ ነገር እንዳለው ወደ ፍቅር ዓለም ስትሄዱ በጣም አስቸጋሪ ሰዎችን የምትከተሉትና አስቸጋሪ ነገር ነው የምትጋፈጡት። ይህን መረዳት ይህን ማወቅ ይኖርባችኋል። ተስፋ እንዳትቆርጡ። ተስፋ እንኳን ባይኖረው ቅድም እንዳልኩት ትዕግስትን ትማራላችሁ። አያችሁ፣ ትዕግስትን ምንድን ነው የሚለው ኤርሚያስ በሰቆቃወ ኤርሚያስ ላይ ስድብን ጥገብ፣ ትሁት ሆነ ስድብን ጥገብ ይላል። ጉንጭን ለሚመታ ስጥ። ይሄ ልምምድ ቀላል ልምምድ አይደለም። መንፈሳዊ exercise ነው። ይሄ ሰዎች በክርስቶስ ትምህርት ውስጥ የመኖር ልምምድ የላቸውም። አንዳንዴ ግን ተገደው ይኖራሉ። ትዕግስት የክርስቶስ ትምህርት ነው፣ መንፈሳዊ ልምምድ ነው። ስለዚህ ሰውየውን ብቻም ሳይሆን የምናተርፈው መንፈሳዊ እሴትም እንዳለን ጭምር ልናስብ ይገባል። ስለዚህ የምታፈቅሩ ታገሱ፣ ታገሱ። ግን የምትወዱት ሰው የሚሆን መሆን አለበት። የማይሆናችሁን ወዳችሁ ታገሱ እያልኩም አይደለም። ፍቅር በራሱ አመክንዮ አለው። የሰው ባል አፍቅረሽ ታገሽ ብዬ አልመክርም። እንዲህ አይነት ምንድን ነው እሱ ውል አልባ ፍቅርን አይደለም አሁን እያልኩ ያለው፣ ጤነኛው ሰላማዊውን ምንም አይነት ክስ የሌለበትን ፍቅር እንጂ ልክ ያልሆነውን ከራስ ልክ ያለፈውን ፍቅር ይዞ መትጋት የለበትም። አንድ ሰው ጊዜውን ማቃጠል የለበትም። ሰርጉ እየተደገሰ ያለን ልጅ ወዳ አንዲት ሴት ልጅ ችግር የለውም ፈቶ ያገባኛል ስትል አስታውሳለሁ በጆሮዬ። ፈቶ ያገባኛል፣ ተስፋ አልቆርጥም። እንደዚህ አይነት ተስፋ የለም። ይሄ የእብደት ነው። ነገር ግን ትክክለኛው ፍቅር ላይ፣ ክስ የሌለበት ፍቅር ላይ ያላችሁት ነው ይሄ መልእክት የሚጠቅመው። እግዚአብሔር ከሁላችን ጋር ይሁን። ጸጋው ይደግፈን፣ ቸርነቱ አይለየን። እግዚአብሔር ቸርነት የእመቤታችን በረከት ይደርብን። የትዕግስትን መንፈስ ለሁላችን ያብዛ። ክፉ አይንካችሁ። ቀሲስ አሸናፊ ገብረ ማርያም።